የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ? አቶ አውላቸውና ወይዘሮ ባንቺ ስለ እርሻ ጉዳይ አንስተው ሲጨቃጨቁ መምህር ነጋሽ ከመሸ ምስራቅን ፍለጋ ከተፍ አለ። አቶ አውላቸውን ሲጠይቃቸው አላየሁም፣ አልሰማሁም አሉት። እሱም ተበሳጭቶ አባት ነህ ብዬ አልለቅህም፣ በሕግ ጠይቅሃለሁ አላቸው። አክሊሉ ከዶዮ ጋር ሆኖ ወጣት ሴቶችን እየመለመለ ወደ አረብ አገር ይልካል። ጫት ያከፋፍላል። የማይሰራው ነገር የለም። አሁን አሁን ደግሞ እሱ ባለውንም ጫት በማከፋፈሉ ውስጥ እያሳተፈው ነው። ወይኒት አስቀድማ ለአቶ አውላቸው ጠላ ጠምቃለች። እሳቸውም በልጃቸው ምክንያት ከባለቤታቸውና ከመምህር ነጋሽ ጋር ሲጣሉ በምሽት ወደ ወይኒት ቤት ሄደው ጠላቸውን እየኮመኮሙ በዚያው አደሩ። ደላላው ዶዮ የሚያስቀጥራትን ሰራተኛ ሙያዋ የተለየ፣ ከሰማይ በታች የማትችለው የሥራ አይነት የሌለ፣ ላዩዋ አበሻ ውስጧ የፈረንጅ ነው ማለት ይዟል። እንዲህ የተባለላት ሰራተኛ የአቶ አውላቸው ልጅ ምስራቅ መሆኗን ገልጸን ነበር። ሳምንት ክፍል 18 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 19 አሁን ይቀጥላል።
ቆይ ነጋሽ፣ ቁርስ ቢጤ ልስራልህና አፍህን ሽራ ትወጣለህ።
የምን ቁርስ ነው ደግሞ?
እንዲሁ ባዶ አፍህን አትወጣ ነገር። ማታም በላህ አይባል።
ምንም አትስሪ፣ አልፈልግም።
ሳትበላ አትወጣ እንግዲህ። የሚስትህም እጅ ባይሆን የኔ እህትህም እጅ ወይ ዋዛ አይደለም።
እውነት ነጋሽ ምንም እንዳልተፈጠረ ምንም እንዳልሆነ ቆጥሮ ይበላል ብለሽ ነው የምትደክሚው ነው ወይስ ምንም ነገር እንዳላነሳ በወሬ ልጠምጂኝ ነው?
ጉዳ መጣ። የምን ነገር ነው የምታነሳው?
አውላቸው ማታ ተናደድኩ ብሎ እንደወጣ የት ነው ያደረው?
እንግዲህ እዚያው አክሊሉ ጋር ይሆናላ። ሌላ የት ይሄዳል?
ማን ነው አክሊሉ ደግሞ?
ብሩክታዊትን ለጋብቻ ጠይቆ የነበረው አንድ ፍሬ ጎረምሳ ተሱ ጋር ጓደኝነት ገጥሟል።
እዛማ አያድርም።
እንግዲህ ምን አድርጊ ትለኛለህ? ልጄ ትገኝልኝ እንጂ እንዳሻው። ተእንግዲህ ለየትኛው እድሜ ነው?
ይሄኛው ጨዋታ ግን አልበዛም? ይሄም ኑሮ ሆኖ ጭራሽ ቤትና ውጪ።
ነጋሽ፣ ልጄን ብቻ አገኙልኝ።
እሷንማ ሆዱ ውስጥ አያስገባት። የትም ቢሆን ገብቼ አገኛታለሁ።
እሷን ታገኘህልኝ ሌላ ምንም ቀረኝ አልል።
ቆይ ግን አልበዛም? ግን ለራሱ ባሻው አዳሪ ሆኖ ደግሞ የሰው ትዳር ላይ ጣቱን ይቀስራል።
እንደው ነጋሽ፣ እሳቸው አላገኟትስ እንደሆነ በመሀል ልጄን አንዳች እንዳያገኝብኝ ብቻ።
ልጅሽን ከአባቷ ውጪ ለጉዳት የሚጥላት ማንም የለም።
እኮ ትናንት ተጠፋች የት አድርሰዋት መጡ ይባላል።
እዚሁ ተቀምጦ አሳፍኗትስ እንደሆነ።
እዚህም አልነበሩ። እዚያ አይደርሱ ይሆናል እንጂ ወደ ሰንቆሮ አቅጣጫ ሄደዋል ተብሏል።
እንግዲህ የትም አልሄደም። እዚያው ሄዶ ነው ከትምህርት ቤት ስትወጣ ጠብቆ የወሰዳት። እሱ ብቻማ አይደለም፣ ሌላም እዚያ ያዘጋጀው ሰው ይኖራል።
እስቲ በገዛ ልጃቸው ምን አስጨከናቸው?
እሱን አላውቅም። ደግሞስ ትላንት የወሰድካት አንተ ነህና ከደበቅክበት አውጣትና አምጣት ስለው እዚህ ውስጥ እጁ ባይኖርበት ልጄን ወስዶ አንድ ነገር አደረጋት ብሎ እዚሁ ፖሊስ ጠርቶ አያስይዘኝም ነበር?
እሱማ ምንም ባረጋት አያገባህም ነው ያሉት።
ይሄ ተጠያቂነቱ ከሱ እንደማያልፍ ነው የሚያሳየው።
አረ ልጄን ብቻ ባገኘው ታለችበት ስርፋ እማዬ እዚህ ነኝ ብቻ ብላኝ ድምጿን በሰማሁ ሌላው እንዳሻው።
አንቺ የምታውቂው ይገባባታል የምትባል ሴት አለች እንደዚህ ቀሰብ ውስጥ?
ኧረ እኔቴ ነጋሽ ባውቅስ ምን አረጋታለሁ?
ታረጊያታለሽ እንጂ አንደኛውም ፍቺ ታልሆነ በትዳሩ ላይ መወስለቱም ቢሆን በሕግ የሚያስጠይቀው ነው።
ሸጧታል። እህቴን ልጁን ሸጧታል።
ምን ሰማሽ? ምንድን ነው የምትዩ?
ምስራቅን አባት ተብዬው ከአክሊሉ ጋር ተሻርኮ ወሰዳት እሱ ነው።
ከአክሊሉ ጋር?
እስቲ ባቺ ቆይ ቆይ፣ አንቺ ዝም በይ። አንቺ አክሊሉ የሚባለው ሰው እንዳለበት በምን አወቅሽ?
አክሊሉ ትናንት ከአባባ ጋር ተከታትሎ እንደወጣ ሳይመጣ እዚያው ነው ያደረው። አቶ አባት ግን ልጁን የሸጠበትን ገንዘብ ኪሱ አድርጎ ወደ ቤቱ ተመልሷል።
እኮ ማን ነገረሽ? አሳስተውሽ ነገር ሊከቱሽ እንዳይሆን።
ቤቱ ነው የሄድኩት። ቤቱ የገዛ ሚስቱ ናት የነገረች።
እስቲ ቁጭ በይ መጀመሪያ።
የምን መቀመጥ ነው? አጎቴ ተነስ እንሂድ።
ወዴት?
ወደ ፖሊስ ጣቢያ።
አይዞ አቡሽዬ፣ አይዞ አይዞ፣ አታልቅስ፣ አይዞ አይዞሽ።
ምስራቅ፣ አቡ ሳይሆን ስሙ ፊልሞን ነው።
አይ ጋሽዬ፣ ስሙን ምንስ ብንለው ማልቀሱን ይተውልን እንጂ ደግሞ ገና ነፍሴ ሳያውቅ ምን ስም ይወጣለታል? እርቦት ይሆናል።
ጡጦውን ስጪውና እስቲ አባቢው።
ጡት ቢጠባ ነው ይደጉ። ይሄ ላስቲክ ምን አንጀቱ ላይ ጠብ ይልለታል?
ነግሬሽ የለም ጡት ሳይሆን ጡጦ ነው የሚጠባው። እናቱ ምን እያደረገች ነው?
እሳቸውማ ኩል እየተቀቡ ነው።
አምጪ እሺ፣ ለእኔ ስጪኝ። አንቺ የሚበላውን ስሪለት።
ይሻላል መሰለኝ ጋሽዬ። ኖ እስቲ አቡሽዬ። ውይ ጋሽዬ፣ ማን ነበር ያሉኝ ስሙ?
ግድ የለም በፈለግሽው ጥሪ። አምጪው መታጠፊያ። መታጠፊያውን ሰብሰብ አድርጊው አድርጊው።
እሺ ይኸው ጋሽዬ። አረ ጉድ ነው ጋሽዬ። አባቱ መሆንህን ለይቶ ነው ዝም ያለው?
መሆኑ ነው እንግዲህ። በይ ቶሎ በይና ውሃውን አሙቀሽ corn flakes ስሪለት።
ምን አሉኝ ጋሽዬ?
Corn flakes ስሪለት።
እኔ ነኝ የምሰራው?
ታዲያ ማን ሊሰራለት ነው?
አረ ጉድ ፈላ። አሁን ያሉትን ስም ያለ ዛሬም አልሰማሁት። እንዴት አድርጌ ነው የምሰራው?
እሺ እሱን ተይውና አሁን ሾርባ ስሪለት።
ሾርባ ደግ። እሺ አጥንቱ የት ነው ያለው?
እንዴ የምን አጥንት ነው?
ሾርባ የሚሰራበት ነው። ያለ አጥንት ሾርባ አይሰራም መቼም።
ለሕፃኑ ነው የአጥንት ሾርባ የምትሰሪለት?
አሃ ለአዋቂስ ለሕፃንስ ቢሆን ሾርባ ያለ አንድ አይነት የለ።
ቆይ የሕፃን ልጅ ምግብ መስራት አትችይም?
እችላለሁ እንጂ። ወይም የአጥሚት እህል ያለበትን ይንገሩኝና አጥሚት ልስራለት።
ትሻልም ፈትቼ ትብስና ገባው አለ ሰውየው። በይ አንቺ የሕፃኑን ምግብ ተዩ፣ እኔ ራሴ እሰራለታለሁ። አንቺ ለእኔ ኦምሌት ስሪልኝ።
አረ ጋሽዬ፣ ይሄ የሚጠሩት ስም ሁሉ ምግብ ሆነ የሚበላ ነው?
እሱንም አታውቂም? ምን ልትሰሪ ነው ታዲያ 600 ብር ምከፍልሽ?
ስንት አሉኝ ጋሽዬ?
እንዴ 600 ብር።
600 ነው እንዴ የሚከፍሉኝ?
አነሰ? ልጨምር?
በዛ እንጂ በጣም። ሌሊቱ የማይጨልምበት ፀሐይ የመሰለ ቤት፣ የፈለግኩትን በልቼ የፈለግኩትን ጠጥቼ፣ ቀኑን ደግሞ ተዚህ አበባ ተመሰለ ልጅ ጋር ውዬ። አረግ 600 ብርማ ለሌላ ታልሆነ ለእኔ ይበዛብኛል። ግፍም አይደል እንዴ?
ይበዛል? ክፍያው ይበዛል ነው እያልሽኝ ያለሽው?
አዎና በጣም ይበዛል። ግማሹም ሲበዛብኝ ነው ጋሽዬ።
በዚህ ጊዜም እንዲህ አይነት ሰው አለ እንዴ?
ምን አሉኝ ጋሽዬ? ግማሹም ይበዛበታል ታሉ ይቀንሱት። ወደ አረብ ሀገር ስትሄድ እኮ ነው እርሶ ቤት የምቀመጠው።
በጣም የሚደንቅ ነው።
ምኑን የሚደንቀው ጋሽዬ? የማውቀው ቢሆን ሁሉንም በሰራሁ ነበር።
እንዳንቺ አይነት ሰው ባይሰራም የቤተሰቡ አባል መሆን አለበት። ለምግቡና ሌላው ስራ ሌላ ሰው ቀጥራለሁ። አንቺ ልጁን ብቻ ይዘሽ 300 ብር ብከፍልሽ ቅር ይልሻል?
ኧረ ተበዛ፣ እሱንም ይቀንሱት ብያለሁ ጋሽዬ።
ከዚህ በታችማ አልቀንስም። ሆ ይገርማል።
ምኑን የሚገርመው ጋሽዬ? አውቄ የለገምኩ መስሎት ነው እንዲህ?
ኧረ በጭራሽ። አንቺ አንድም ጥፋት አላጠፋሽም። እንኳንም ደላላው ዋሽቶ ከእንዳንቺ አይነት ሰው ጋር አገናኘኝ። የእውነት ጥሩ ሰው ነሽ።
አባብዬ ና እዚች ጋር አረፍ በል።
አይ ቆይ እስቲ ቆይ ቆይ ምስሬ፣ እስቲ በዚች ጋር ሁኜ ተማቶች ጋር ትንሽ ልላፋ፣ ናፍቀውኛል።
እሱማ በኋላ ነው። አሁን እፈልግሃለሁ ብዬ አይደል እንዴ የመጣኸው?
ልክ ነው።
የምወዳችሁ ልጆቼ፣ አሁን እኔና አባባ የምናወራው ነገር ስላለ እናንተ ምን ማድረግ አለባችሁ?
ወይ ጉድ፣ ወይ ጉድ፣ ጉድ እኮ ነው። አቤት አቤት አቤት! እንዴት ያለ ዘመን ነው! ቁጣና ግርፋት ሳይኖር እንዲህ በቃል ብቻ እንደው እንዲህ ማሰልጠን። አቤት አቤት!
የኔ ልጆች ጨዋዎች በመሆናችሁ በጣም አመሰግናለሁ።
ዓለም እንዳሳየሽኝ እሱ መድኃኔ ዓለም ዓለምሽን ያሳይሽ።
አሜን።
ዓለምሽን ያሳይሽ ልጄ። አንቺንም የኔን እድል አግኘው አግኘው ልጄዋ።
አሜን። አባዬ እንዴት እንደዚህ ያልከኝ?
እንዴ እንደ ስምሽ ልጄ ሁሌም የምስራች እንደሰጠሽኝ ነው። ምን ጎደለብኝ?
ልጆቹን በተናገርኩት ነው።
እንዲህ ነችና ያው ለትምህርት የሄድሽ ጊዜ በቃ ተለያየ ስል ጭራሽ እነዚህን አበባ አበባ የመሰሉ ልጆች አምጥተሽ አሳቀፍሽኝ። አንቺም የኔ አበባ አጠገብ የሆንሽልኝ። ቴ በላይ ደስታ ለእኔ ቴት ይመጣል ብለሽ ነው።
ውይ አባብዬ በትንሽ ቃላት ልቤን በደስታ ትሞላዋለህ። እንኳን አንተ ሆንክ አባት።
እንዴ እንደ አንቺ አይነት መልካም ልጅ ማንስ አለው ብለሽ ነው?
እንደ አንተ አይነት አባት ነው እንጂ የሌለው።
አይ
እኔማ ሁኝ ያልከውን ነው ሆንኩት። እንዲህ ያሰብኩት ራሱ አባቴ አንተ ስለሆንክ ነው።
በይ እንዳልሽ ይሁንልሽ። ለመሆኑ ምስሬ የመስሪያ ቤትሽ ጉዳይ እንዴት ሆነ?
ምንም አዲስ ነገር የለም። ሁሉም ነገር በራሱ ጊዜ ይሆናል።
ባለቤትሽ በልሁስ ምን አለሽ?
እሱም አዲስ ያለው ነገር የለም። ሁሉም ባለበት እየቀጠለ ነው።
እኮ ታዲያ እንዴ እፈልግሃለሁ ያልሽው ለምን ኑሯል?
እዚያ ብመጣ እማዬ ስላለች የፈለግነውን ለማውራት አንችልም ብዬ ነው።
እንደሱ ማሰብሽንማ መች ጠፍቶኝ አውቀዋለሁ እኮ።
በሚያውቁት ቋንቋ የሚናገሩትን የሚሰማ በጠፋበት ሰዓት እንዳንተ አይነት አይምሮ ውስጥ ያለውን የሚረዳ ማግኘት ትልቅ መታደል ነው።
አይ እንግዲህ ሙገሳውን ታዩና በየፈለግሽ ለምን እንደሆነ እቅጩን ንገሪኝ።
ይቅርታ ልጠይቅህ ነው አባቴ።
ጉድ አመጣሽ። ይቅርታው ለምን ሆኖ ነው? በይ
ለጥፋቴ ከቃልህ ለወጣሁበት እንደ ጠበቅከኝ ሆኜ ላልተገኘሁበት ነው ይቅርታ የምጠይቅህ።
እኮ አንቺ የምስራች ነሽ ይሄን ሁሉ ምትይ?
አዎ አዎ።
ጉድ ሳይሰማ መስከረም አይጠባም አሉ። በይ ንገሪኝና ልስማዋ።
ባለፈው ዘለብ ሐይቅ ወስጄ መከፋቴን ተስፋ መቁረጤን ነግሬ አልቅሼ ነበር።
አልቅሼ? እንዴ እኔ የት ሄጄ ነው? ተኔ ተለይተሽ አልቅሰሽ ነበር እንዴ?
ኧረ አንተው እያለህ አይኔ ድርቅ ብሎ እያየኸው ወደ ውስጤ ግን ሳለቅስ ነበር። ለአንተ ባይታይህም ለእኔ የሚያቃጥል እንባ ወደ ውስጤ ሲፈስ ይሰማኝ ነበር።
እንዴ የሚያቃጥል እንባ? እንዴ እኔ አባትሽ እያለሁ?
አዎ አንተ አባቴ እያለህ በሱም ነው ይቅርታ አድርግልኝ የምልህ።
እንዴ ተነሽ ተነሽ፣ በእግዚአብሔር ተነሽ፣ ተግሬ ላይ ተነሽ። ምን ሆናለች? የምን እንዲህ መሆን ነው?
አይዞህ አባቴ፣ አሁን እኮ አላለቅስም። ሰው ስለሆንኩ ደካማዋና አልቃሿን የምስራችን አሳየው። አንተ የማታውቃትን ያላሳደግካትን የምስራችን።
አሁን አሁን ልጄ አሁን የኔን የምስራች አይደለም ያየኋት። ልክ ብለሻል። አሁን ሳስበው ደግሞ ያችም የችም የኔዋ የምስራች ናት።
አይደለችም
ልጄ። አይ አይ ናት ናት ልጄ ናት። የኔ ልጅ ወድቃ የማትቀር እንጂ የማትወድቅ ልጅ አይደለችም የወለድኩት። ባለፈው ወደቅሽ፣ በዚያ ብትቀሪ የኔዋ አንበሳ አይደለሽም ነበር።
እሺ የኔ አባት፣ ተንግዲህ ያችን ደካማዋን የምስራችን እንደማታይ ቃል ልገባልህ ነው የፈለግኩት።
እንዴ ለእኔ ሳይሆን ልጄ ለራስሽ ቃል ግቢ ልጄ ምስራች።
እሺ ለራሴ ቃል ስገባ አጠገቤ እንድትሆን ፈልጌ ነው።
ተንግዲህ ምንም ችግሩ ቢከብደኝ እምባዬን አታየውም።
እምባሽማ አይጥፋ አይጥፋ፣ እምባሽ የኔ ልጅ አይጥፋ። ጀግናም እኮ ያለቅሳል።
አነጋገርህ፣ ሀሳብህ፣ ቃላትህ ከምንም በላይ ብርታቶች ናቸው።
አይ ልጄ፣ ሀሳብሽ ነው ልጄ የምስራች ብርታትሽ መሆን ያለበት። ራስሽ ነሽ ብርቱ ሰው ለራስሽ።
እሺ አባቴ፣ አንተን አባቴ ያደረገ አምላክ የተመሰገነ ይሁን።
መድኃኔ ዓለም አሜን አሜን። ልጄ ለእኔም እንኳን አንቺን ሰጠኝ መድኃኔ ዓለም።
ዶዮ ዶዮ!
እንዴ ብሩክታየት እንደምን አለሽ? እንዴት ፍርኩታ ብቅ አልሽ? ምን እግር ጣለሽ?
አጎቴ ይኸውልህ ደላላው ያልኩህ እሱ ነው።
አቤት፣ ምን ፈለጉ ጌታዬ? ቤት የሚከራይ የሚሸጥ የቤት ሰራተኛ ወይስ ምን ይፈልጋሉ?
አክሊሉ ትናንት አንተ ጋር የመጣው ለምንድን ነው?
ለብዙ ነገር ይመጣል። አክሊሉ እረፍት የለውም፣ ታታሪ ሰራተኛ ነው።
ይዞልህ የመጣው እህቴን ስለሆነ የትም ቦታ ሳትወስድ አምጣት፣ አለበለዛ ሕግ ያስገድድሃል።
አላየሁም። ማናት አንቺ እህት?
ስማ፣ ይሄ ጉዳይ ቀልድ አይደለም። በቀልድ አልፏለሁ ብለህ እንዳታስብ።
ኧረ ጌታዬ፣ ይሁንስ ቢባል ለቀልድ ጊዜ ኬት አግኝቼ። ብሩክታይትም የእሱ ባለ እህት ስለሆነች ነው ይሄን ያህል ተረጋግቼ ያዋራኋት። ቀልድ ቀልድ ብፈልግ ጊዜውን ኬት አግኝቼው።
አሁንም እየቀለድክ ነው፣ ተጠንቀቅ።
ምኑ ልጠንቀቅ ጌታዬ?
አክሊሉ የሚያመጣቸውን ሴቶች በሙሉ ወደ አረብ ሀገር የምታሸጋግረው አንተ ነህ። ይሄን እኔም ሌላውም ያውቃል።
ማን? እኔ እኮ ዶዬ ነኝ፣ አውቀሽኛል።
እንድ አውቄማ በስምህ ጠራው።
ታዲያ የምን አረብ ሀገር መላክ ነው? የምሰራውን ቀድሞ ለሳቸው ዘርዝሬ ነገርኳቸው።
ስማ፣ ይኸውልህ ማን ዶዮ ነው ያልከው ስምህን? እኛ ስራውን ለምን ሰራ ተወው ለማለት አይደለም። ምስራቅ ግን ለእኛ ልጃችን ብቻ ሳትሆን አይናችንም ናት።
ምስራቅ ነው ስሟ። እኔ ጋር ማንኛውም ስራ ፈልገው የሚመጡ ሰዎች በቅድሚያ ይመዘገባሉ። መዝገቤን ላሳያችሁ እችላለሁ። ባለፈው አንድ ወር ውስጥ ምስራቅ የምትባል እዚህ አልመጣችም።
የምን አንድ ወር ነው? ወደዚህ የመጣችው ትላንት ነው።
እንግዲያውስ እዚህ የለችም፣ የለችም።
ከዚህ ደግሞ የትም ልትሄድ አትችልም።
እሱ ባለው ነው ዶዮ ጋናት ያላችሁ?
ማንም ይበል ምስራቅ እንደ ሌሎቹ የምትሸጣቸው ሴቶች አይደለችም። ሌሎቹ ዝም ብለው ከሆነ እኛ ግን ዝም አንልህም።
አክሊሉ ሲመጣ እንደውም ከእሱ ባለው ጋር ነው ምሳ የበሉት። እዚህ መጥቶ ቢሆን ራሱ ወንድሙ አያውቅም።
እሱ ባለውን አላገኘሁትም።
ይመጣል። ትምህርት ቤት ደርሼ ልምጣ ብሎ ነው የሄደው። ሲመጣ ትጠይቁታላችሁ።
ምን አለፋህ ጠየቅነውም አልጠየቅነውም አክሊሉ ይዟት መጥቶ ላንተ ላይ ሰጥህ ወይም አንተ ያለችበትን ቦታ ላታውቅ አትችልም።
ቆይ ቆይ ግን አንቺ ከምን ተነስተሽ ነው እንዲህ የምትይው?
ስራችሁን ስለማውቅ ነዋ። አክሊሉ ገንዘብ ካገኘ ማንንም ከመሸጥ ወደ ኋላ የማይል ጨካኝ እንደሆነ አውቃለሁ።
እሱን እኔ አላውቅም።
ታውቃለህ። አብራችሁ አይደለ ሁሉን ስራ የምትሰሩት?
ከባዶ ሜዳ ተነስተሽ ስሜን ባታጠፊው ደስ ይለኛል። ደግሞም የእሱ ባለው እህት ነሽ ብዬ ነው ዝም ያልኩሽ። እሺ
ባቶም ምን ልታመጣ ነው? እንዲሁ በንግግር ብቻ ይለቁኛል ብለህ ነው?
አንገቴን አነቁኝ እኮ።
ተናገራ እኮ።
አጎቴ ተወው፣ በእጅ ሰበብ እንዳይሆን።
እሱ ባለው
ጎሽ፣ እሱም መጣ።
አጎቴ ብሩክታይት ምንድን ነው?
ምስራቅን የት ነው የደበቃት? አክሊሉ ይዟት መጥቷል።
እዚህ አላመጣት። እንዴት የገዛ እህቴን እዚህ አምጥቶ ያስቀጥራታል? ደግሞስ ምስራቅ አግብታ ከባሏ ጋር አይደለም እንዲህ ያለችው? አጎቴ ልቀቀው።
ማንም ይሁን ምስራቅን ትወልዷታላችሁ።
እዚህ ይዟት መጥቷል። መጥታ ደግሞ የትም ልትገባ አትችልም።
እኔ ወንድሟ እያወቅኩ ነው እዚህ መታ የምትደበቀው። ማን ወንድ ነው ይሄን የሚያደርገው? የመጣ ይመጣል እንጂ በእህቴማ አልደራደርም
እኮ። ንገርልኝ። እኔም ብያቸው አልሰሙኝም።
ጉዳዩ ሲጣራ እጅህ ካለበት ይለቁኛል ብለህ እንዳታስብ።
ምን እናንተ ብቻ፣ እኔም ራሴ አልለቀውም። እሱን የት አውቀዋለሁ? እሷ እኮ እህቴ ናት። እኔ ግን የምጠራጠረው እዚያው ቀሰብ ተደብቃ እንዳይሆን ነው።
ቀሰብ ሳይሆን ፍርኩታ ነው ያለችው። እዚሁ እናገኛታለን።
ብሩክታዊት ምስራቅን አክሊሉና አባቷ ተመሳጥረው ወደ አረብ አገር ሊልኳት እንደሆነ ለነ መምህር ነጋሽ ነገረቻቸው። ፖሊስና እነ ብሩክታዊት እነ አክሊሉ ከደበቋት ቦታ ይደርሱበት ይሆን? ምስራቅን ዶዮ አስቀጥሯታል።
ወደ አረብ አገር መሄጃዋ እስከሚደርስ ድረስ። ታዲያ ምስራቅ ከአሰሪዎቿ ጋር ቤተሰብ ሆና ወደ አረብ አገር አልሄድም ትል ይሆን? እና አክሊሉስ እሷን ለመላክ ምን አይነት መንገድ ይጠቀሙ ይሆን? እነ ብሩክታዊት ምስራቅን ሲያፈላልጉ ቆይተው ዶዮ ጋር ደርሰው አላየሁም ብሎ ዋሽቷቸዋል። ወንድሟም ወደዚህ አልመጣችም ብሎ አረጋግጦላቸዋል። የምስራቅ ጉዳይ በዚሁ አከተመለት ማለት ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ውባንቺ፣ ጀንበር አሰፋ እንደ የምስራች፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘነበ ተስፋዬ እንደ ዶዮ፣ ሄለን ጌታቸው እንደ ምስራቅ፣ ዘላለም ሙላቱ እንደ ሱባለው፣ በፍቅሩ ዳኛቸው እንደ በሱ ፈቃድ፣ ወስናቸው አንበሴ እንዳሰሪ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ዘወትር እሁድ ጠዋት ከ3 ሰዓት ከ50 እና በድጋሚ ረቡዕ ጠዋት ከ3 ሰዓት ከ20 ጀምሮ እየቀረበ ያለው የብርሃን አጽናፋት ተከታታይ የሬዲዮ ድራማ ከመስከረም 4 1907 ዓ.ም አንስቶ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላና በድጋሚ ሰኞ ቀን ከ8 ሰዓት ተኩል በኋላ እንዲሁም ረቡዕ ምሽት ከ3 ሰዓት ዜና በኋላና በድጋሚ ሐሙስ ቀን ከ8 ሰዓት ተኩል በኋላ በሳምንት ሁለት ጊዜ የሚቀርብ መሆኑን እየገለጽን እንድትከታተሉ በአክብሮት እንጋብዛለን። Population Media Center ኢትዮጵያ። ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።